እንደምን አላችሁ? ሰላም ለእናንተ ይሁን። ክብርና ምስጋና ለጌታ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላክ ይህንን ጊዜና ይህንን ሰዓት ደግሞ ሰጥቶናል። ምናልባት የማታውቁ ካላችሁ እህታችሁ ዘማሪት ሰናይት እንግዳ ነኝ። ያው በዝማሬ ነው የምታውቁኝና ብዙዎች እግዚአብሔር ረድቶኝ በብዙ መንገድ እግዚአብሔርን አገለግላለሁ። ወደ እግዚአብሔር እንጸልይ የሚለው ሁል ጊዜ አርብ አርብ ከ11 ሰዓት ጀምሮ የሚቀርብ ፕሮግራም እንደጀመርኩኝ ያው ደጋግሜ ነግሬያችኋለሁ። አሁን ያ ፕሮግራም ይቀጥላል። እግዚአብሔር አምላካችን ደግሞ በጸሎታችን ተገኝቶ እኛ የሚገባንን ብቻ እናደርጋለን፣ እሱ ደግሞ የሚገባውን እንደ አምላክነቱ መጠን ያደርጋል። ክብር ለጌታ ይሁን። በእውነት በዚህ ፕሮግራም እግዚአብሔር አምላክ ከጀመርኩ ጊዜ ጀምሮ አስደናቂ ነገሮችን እያደረገ እያስገረመኝ እያስደነቀኝ ነው። ክብሩን እሱ ይውሰድ፣ ማንም አይደለም። የስራው ባለቤት የሰራው ጌታ እሱ ይውሰድ። እግዚአብሔርን እናመሰግናለን። የሚገባንን ብቻ እናደርጋለን። ማድረግ ያለበትን የሚያውቅ እግዚአብሔር እሱ ደግሞ ያደርጋል ማለት ነው። የሚያደርገውን ነገር ማስታወቂያ ልንገራችሁ። ሰናይት እንግዳ official ብላችሁ ዩቲዩብ ቻናሌን ብትገቡ ደስ ይለኛል። በጣም ብዙ ፕሮግራሞቼን በዛ ጭኛለሁ። ገብታችሁ subscribe በማድረግ ተከታተሉ። የፌስቡክ ደግሞ ፔጄ ዘማሪት ሰናይት እንግዳ ነው የሚለው። እሱንም ደግሞ like በማድረግ አብራችሁን በጣም ከኛ ጋራ ተካፈሉ፣ ተከታተሉ ፕሮግራሙን፣ ትገረማላችሁ። ጌታ የብዙዎችን ኃይል ሲያድስ አይቻለሁ። ብዙዎችን ሲፈውስ አይቻለሁ። ክብር ለጌታ ለኢየሱስ ይሁን። በጣም ብዙዎችን ዓይናቸው የታመመ፣ ወገባቸው የታመመ፣ እግራቸው የታመመ፣ እንደገናም ደግሞ እግዚአብሔር አምላክ ልባቸውን ሰብሮ ጌታ ለክብሩ እንደገና ሲያቆማቸው ጌታን የተቀበሉ ሰዎች እኔ በጣም የሚገርመኝ ነገር ነው። በጣም በጣም ብነግራችሁ የማያልቅ በጣም ብዙ ነገሮችን አድርጓል። ክብሩን እሱ ይውሰድ። እሱ ነው ያደረገው። ሁሉንም እሱ ነው ያደረገ። ስፍራ የማይገድበው በሁሉም ስፍራ የሚገኝ ጌታ እግዚአብሔር ስሙ ይባረክ። እኛ እያለን አሁንም ወገኖቼ እኛ እያለን ምድር አትጨነቅም። እውነት ነው። በምድር ላይ ጨለማ አለ። አሁን ደግሞ እኛ ውስጥ ብርሃን አለ። ብርሃናችን የሚበራበት የሚደምቅበት ጊዜ ነው። በጨለማ ያሉ ወደ እኛ ነው፣ ወደ ብርሃን ነው በጨለማ ያለ የሚሸሸው ወገኖቼ። ስለዚህ ሲሸሹ እኛ ጋር ብርሃን የሆነው ኢየሱስ ይገለጣል ማለት ነው። እንድትነቁ አብረን እንጸልያለን። ዛሬ የጸሎት ቀናችን ነው። ምናልባት ለጸሎት የሚመቸንን ቃል በልቤ ያለውን እናደርጋለን። አሁን ቃልህን ሰምቼ ወጣሁኝ ቢጨላልምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም የሚል ዝማሬ ነው እና በጣም የማስታገሻ ኖሮ እኔ ሰልችቶኛል። ስር ነቀል የሆነ ፈውስ እንደ እግዚአብሔርነቱ እግዚአብሔርን እንደሚያመልክ ሰው በቃ መመላለስ ነው የምፈልገው። የማስታገሻ የ painkiller ኑሮ አልመረራችሁም? እርግጠኛ ነኝ መሯችኋል። በጣም የምለምናችሁ በጣም ጌታ ይባርካችሁ። እያደረጋችሁት ነው። የበለጠ share በማድረግ ለብዙዎች እንድትነግሩልኝ እፈልጋለሁ። አሁንም መግባት እንዲችሉ share አድርጉ መግባቴን ባካችሁ። ያው ማስታወቂያ ብዙ ጊዜ አልሰራም፣ ያው ዝም ብዬ ነው እንትን እምለውና ግድ የለም እናንተ share በማድረግ አብራችሁኝ አገልግሉ። ጌታ ደግሞ ይረዳችኋል። ጌታ ይባረክ። ይህንን ዝማሬ እስኪ ልዘምረው። አሁን ቁጥር 9 ላይ የሰራሁት ዝማሬ ላይ የሰራሁት ነው። ሃሌሉያ። ቃልህን ሰምቼ ወጣሁኝ ቢጨላልምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላልምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ። ሃሌሉያ። በባህሩ ላይ ተራምጄ ወደ አንተ ልምጣ። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ። በባህሩ ላይ ተራምጄ ወደ አንተ ልምጣ። ሃሌሉያ። ቃልህን ሰምቼ ወጣሁኝ ቢጨላልምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላልምም ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ። በባህሩ ላይ ተራምጄ ወደ አንተ ልምጣ። ጌታ ያንተ ፍርሃት ስጮህ ምትሃት መስሎኝ፣ አትፍሪ እኔ ነኝ አይዞሽ ስትለኝ፣ ድፍረት ተሞላሁ ጠፋ ፍርሃቴ፣ ወደ ከፍታ መጣ ሕይወቴ። መንፈስህ በኔ ላይ መጥቶብኛል፣ በባህሩ ላይ ሂጂ ይለኛል። መንፈስህ በኔ ላይ መጥቶብኛል፣ በባህሩ ላይ ሂጂ ይለኛል። ቃልህን ሰምቼ ወጣሁኝ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ፣ በባህሩ ላይ ተራምጄ ወደ አንተ ልምጣ። ጌታ ያንተ እስከሆንክ እዘዘኝ ቃል ካፍህ ቃል ይውጣ፣ በባህሩ ላይ ተራምጄ ወደ አንተ ልምጣ። ቃልህን ሰምቼ መረጋጋቴ ጥሩ ቢሆንም መጽናናቴ፣ እንደው ዝም ብዬ ሳስተውለው ቃልህ በውሃ ላይ የሚያራምድ ነው። ከቶ እስከ መቼ በማስታገሻ ስር ነቀል ፈውስ ነው አሁን የምሻ። ከቶ እስከ መቼ በማስታገሻ ስር ነቀል ለውጥ ነው አሁን የምሻ። ቃልህን ሰምቼ ወጣሁኝ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁኝ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ፣ በባህሩ ላይ ተራምጄ ወደ አንተ ልምጣ። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ፣ በባህሩ ላይ ተራምጄ ወደ አንተ ልምጣ። ድንገት ጀልባዬ ብትነዋወጥ መሰለው ባህር እኔን የሚውጥ፣ ጀልባዋ ብትሰጥም መች ሰጥማለሁ፣ በአምላኬ ቃል ላይ እኔ አርፌያለሁ። ሃሌሉያ። እዘዘኝ ብቻ ተነስቻለሁ፣ ያስጨነቀኝን ረግጠዋለሁ። ሃሌሉያ። እዘዘኝ ብቻ ተነስቻለሁ፣ ያስጨነቀኝን ረግጠዋለሁ። ቃልህን ሰምቼ ወጣሁኝ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ቃልህን ሰምቼ ወጣሁ ቢጨላልምም፣ ግና ነፋሱ ተነሳ ጀልባዬን ሊያሰጥም። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ፣ በባህሩ ላይ ተራምጄ ወደ አንተ ልምጣ። ጌታ ያንተ እስከሆንክ እዘዘኝ ካፍህ ቃል ይውጣ፣ በባህሩ ላይ ተራምጄ ወደ አንተ ልምጣ። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ሃሌሉያ! ወገኖቼ ዝማሬ ሲሰጠኝ ትንሽ ብላችሁ ደስ ይለኛል። እኔ በቃ እነዚህ ደቀ መዛሙርቱ ይገርማችኋል፣ ሁል ጊዜ ህይወታቸው ምን አይነት ህይወት ነበረ? በቃ ከኢየሱስ ጋር ሆነው ኢየሱስ ክርስቶስ ሲያዘዛቸው መሄድ ብቻ ነው። በግድም ይሁን በውድ እየሄዱ የእግዚአብሔርን ክብር ያያሉ። ኢየሱስ ክርስቶስ ጌታ ነው። ሁል ጊዜ ሁል ጊዜ ያያሉ። በግድም ግድ ተራመዱ፣ ተሻገሩ ይላቸዋል ሲፈልግ ማለት ነው። እና አንድ ጊዜ በጣም ይሄንን ዝማሬ የተቀበልኩበት ጊዜ በጣም እኔ ሰለቸኝ። በቃ እንደ እግዚአብሔር ሰው ኢየሱስ ክርስቶስን እንደሚያመልክ ህይወቴም ኑሮዬም እያንዳንዱ ነገሬ ሙሉ የሆንኩ ለብዙዎች መፍትሄ መሆን አትፈልጉም? በቃ እንደ እግዚአብሔር ሰው የኢየሱስ ክርስቶስ መልክ በእኔ ህይወት እውነቴን ነው የምላችሁ እንዲገለጥ እፈልጋለሁ። ሃሌሉያ! ሁል ጊዜ ጥማቴ እሱ ነው። የእግዚአብሔር ሀሳብ እሱ ነው። የክርስቶስን ህይወት በእኛ ማየት ነው። ኢየሱስ ክርስቶስ ጌታ ነው።
ከዛ የመውጣት የመውረድ የማስታገሻ የሆነ አይዟችሁ እኔ ከእናንተ ጋር ነኝ ሲላቸው እፎይ ብለው ደስ ይላቸዋል። ሁል ጊዜ ግን በዚህ መልስ እነሱ እፎይ ይበሉ እንጂ በእነሱ ይሄ ጊዜያዊ እፎይታ ጌታ ኢየሱስ ክርስቶስ አልተደሰተም። የማታምኑ ህዝቦች እስከ መቼ ይሆን ይላቸዋል። በቃ ሁል ጊዜ የማታምኑ ነው የሚላቸው። በጣም ይገርመኛል። አልተደሰተባቸውም። ስላጽናናቸው አልተደሰተም። Share በማድረግ እንድትተባበሩኝ በጌታ ፍቅር ጠይቃችኋለሁ። ብዙዎች ሰምተው አይተው እንዲገቡ ይሄን ፕሮግራም ያው ማስታወቂያ ብዙ አልሰራምና አላቀውም። በቋሚነት ይሄ ፕሮግራም አለን። አርብ አርብ ዕለት ከ11 ሰዓት ጀምሮ ሁሌ የማያቋርጥ ወደ እግዚአብሔር እንጸልይ የሚል ፕሮግራም አለን። ስለዚህ በዚህ ፕሮግራም ተካፋዮች እንድትሆኑ ሌሎችም share በማድረግ እንደውም ማስታወቂያ በመስራት ብትተባበሩ በጣም ደስ ይለኛል። ክብር ለጌታ ለኢየሱስ ይሁን። ወገኖቼ በሳምንት አለን ሌላ 4 ቀን ነው። ሰኞ፣ ሮብ፣ ሐሙስና ሰኞ፣ ሮብ፣ አርብና ዛሬ ቅዳሜ ሁል ጊዜ ልክ በዚህ በዛሬው ሰዓት 11 ሰዓት ላይ ጀምሮ አለን ፕሮግራም። ክብር ለጌታ ለኢየሱስ ይሁን። ይሄ የአርቡ ሁል ጊዜ የማያቋርጥ የጸሎት ጊዜያችን ነው። ሁሌ እንድትተባበሩ በጌታ ፍቅር ጠይቃችኋለሁ። እንደገና ዩቲዩብ ቻናሌን ሰናይት እንግዳ Official ብላችሁ ግቡና በጣም ብዙ ፕሮግራሞችን ጭኜላችኋለሁ። በጣም የጊዜው የሆነ ነገር በቃ እግዚአብሔር ትልልቅ ነገሮችን ሲያደርግ አይቻለሁ። በዛ ገብታችሁ እባካችሁ ተካፈሉ፣ subscribe አድርጉ። በጣም ትጠቀማላችሁ። ምንም አይጎዳችሁም። Subscribe ማድረግ አይጎዳም አይደለ? ጌታ ይባርካችሁ። እያደረጋችሁም ነው፣ ግን የበለጠ ይጠበቅባችኋል በመግባት ብዙ ነገሮች እንድታዩ። በጣም እለት በየቀኑ ነው የምጭነው ያለና ክብር ለጌታ ይሁን። ለእናንተ ነው፣ ለእናንተ ነው። ጌታ ያስነሳውን መልእክት ተጠቀሙበት፣ ተጠቀሙበት። በጣም ደግሞ ሰዎች ሲጠቀሙበትም አይቻለው፣ እየሰጡኝ ነው ደግሞ comment ኣቸው ላይ። ክብር ለጌታ ለኢየሱስ ይሁን። እንደገና ይሄ የዩቲዩብ የፌስቡክ page ደግሞ ዘማሪት ሰናይት እንግዳ ነው የሚለው። እሱንም like በማድረግ ቤተሰብ ሁኑ። ጌታ ኢየሱስ አብዝቶ ይባርካችሁ። Share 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 አድርጉ። ለእልፍ አእላፍ መድረስ አለበት። ዛሬ የጸሎት ቀናችን ነው። እንደገናም ደግሞ ምነግራችሁ ዘይትና ውሃ ጨው አድርጌ እንደዚህ እንደባለፈው ጊዜ አስቀምጫለሁ። በጣም የሚገርማቸው 4 ዓመት ሙሉ አይኗ የማያይ በመነጽር ትንንሽ ብቻ የምታይ ልጅ ሰው ቤት የምትሰራ አረብ ሀገር እሷን ልጅ ልክ እንደዛ ስትይ አለች አብሬሽ ጠጣሁኝ። ብዙ ሆስፒታሎች ሄጃለሁ፣ ሊሻለኝ አልቻለም። በጣም ተጨንቄ ባለሁበት ነው ያንን ነገር ሳደርግ ማክሰኞ እንደዚህ አገልግለሽ ሮብ ዕለት እንደ ልማዴ እንደምንም ብዬ ሆስፒታል ስሄድ ከዓይኔ ላይ መነጽሩ ወደቀ ተሰብሮ። እሷ አላየችውም። ዛሬማ በኢየሱስ ስም ነገርሽ ተሰብሮ ቢሆን አይተሽ ካለሽበት ሁኔታ ትወጫለሽ። በኢየሱስ ክርስቶስ ስም እንደቀደመው አትመላለሽም። የቀደመው ነገርህ በኢየሱስ ስም ይሰበር፣ ወደ ተሻለ ህይወት መግባት ይሆንልናል ዛሬ። ክብር ለጌታ ይሁን። ከዛ እንደዛ ስትይ ስጠጣ ለካ ተፈውሻለሁ አለች። ከዛ እስኪ ቆይ check ላድርግ ብዬ የበለጠ ለመረዳት ሆስፒታል ስሄድ በቃ መነጽር አታደርጊም ከዚህ በኋላ አይንሽ ደህና ነው ተባልኩኝ ብላ መሰከረችልኝ። ክብር ለጌታ ለኢየሱስ ይሁን። ቅርብ ጊዜም ደግሞ በጣም በጣም የሚገርም ነገር ነው እየሆነ ያለው። ወገባቸውን፣ እጃቸውን፣ እግራቸውን የሚፈወሱ ብዙዎች ናቸው። በጣም እግዚአብሔር ረድቶን ማለት ነው። ዛሬም እንደዚህ አቅርብ ያለው ከጸለይን በኋላ እናንተም እንድታቀርቡ ነው። በቅርብ የተመቻቸው ሰዎች አቅርቡ። ብዙ ችግር ያለባችሁ ማንኛውም ችግር ይሁን እግዚአብሔር አምላክ ስሙ ይባረክ። ጭንገፋን የሚያውቀው እግዚአብሔር ጊዜያዊ የሆነ መገለጦችን ይሰጣል አይደል? አንዳንዴ በዛ መልክ ነው። ሁሌ የሚሰራ ላይሆን ይችላል። ሌላ ቀን ሌላ ሊያዝዘን ይችላል። ስለዚህ ዛሬ ደግሞ ይሄንን በዚህ ጸሎት ይሄንን ማቅረብ አለብኝ። አቅርቤ ያለው ከጸሎት በኋላ እንጠጣዋለን። ከዛ ደግሞ እናያለን። ክብር ለጌታ ይሁን። ተረኛ እናንተ ናችሁ የምትመሰክሩ ማለት ነው። ክብሩን ደግሞ እግዚአብሔር ይወስዳል። ክብር ለጌታ ይሁንና ቅድም ያልኳችሁን አሁን ልቀጥልላችሁና በጣም የሚገርማችሁ እነ ደቀ መዛሙርቱ ማለት ነው ጌታ ኢየሱስ ክርስቶስ 5000 ሰዎችን መገበና አባወራዎችን ነው። 5000 አባወራ የሚሆኑ ከሴትና ከልጆቹ ውጪ 5000 አባወራዎችን መግበው ከነ ደቀ መዛሙርቱ ማለት ነው መግበው ከዛ ደቀ መዛሙርቱን 2 ዓሣና 5 እንጀራ ነው ባርኮ ለነዛ ሁሉ ከበሉ በኋላ ከጠገቡ በኋላ 12 ሞሰብ ተረፈ ይላል። ከዛ በኋላ ደቀ መዛሙርቱ ያንን ምን እንዳደረጉት እነሱ ናቸው የሚያውቁ፣ አላውቅም፣ የተጻፈ ነገር የለም። ነገር ግን የሚገርመው ነገር ያንን አድርጎ እኔ ወደዚህ ተራራ ሄዳለሁ፣ እናንተ ግን መሽቷል ይላል። እናንተ ግን ተሻገሩ አላቸው። ከመሸ እኮ ተሻገሩ። ዛሬ ቢመሽ በኢየሱስ ክርስቶስ ስም መሻገር ይሆንላችኋል።
እኔም እሻገራለሁ፣ እናንተም ትሻገራላችሁ። አሜን። ቢመሽም ቢጨልምም የሆነ ነገር ቢመስልም ድንግዝግዝ ቢልም ሃሌሉያ መሻገር ግድ ነው። ግድ አላቸው ይላል ያ ቦታ። እኔ ይገርመኛል። እንግዲህ ግድ ሲላቸው እሺ ብለው ደስ ብሏቸው ምናምን አይደለም የሄዱት። ግድ ሲባሉ አንድ ግድ በግድ ሂዱ የሚያስብል ነገር ታይቶባቸዋል ማለት ነው። ተግደርድረዋል ማለት ነው። እንደው ባንሄድስ እንደው አንሄድምም ሳይሉ አይቀሩም። ግን ግድ አላቸው። ዛሬ በግድም በውድም እንሻገራለን። ካለንበት ሁኔታ መውጣት ይሆንልናል። ክብር ለጌታ ለኢየሱስ ይሁን። አሜን። ቃሉ ዝም ብሎ አይመጣም። ቃሉን ከተጠቀምንበት ዛሬም የሚሰራ ቃል ነው። ስለማቀው ጌታ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እኔ ቃሉን አምነዋለሁ። በጣም በጣም ነው የማምነው። ይሄ ያልታመነ ሌላ ማን ይታመናል ወገኖቼ? በቃ ልናምነው ግድ ነው። ዛሬ የሚገባንን ብቻ ነው የምናደርግ። ጌታም የሚገባውን ያደርጋል። የሚገባንን እናደርጋለን። አሳያችኋለሁ። ከዛ በኋላ ምንድን ነው ግድ ቢላቸውም ሄዱ፣ ወጡ። ልክ እንደፈሩት አልቀረም። የተወሰነ ሰዓት ላይ ያ ወጀቡ ባህርን የሚያናውጠው ነፋሱ ተነሳና ነውጥ በነውጥ ሆነ። ከዛ ተጨነቁ፣ ይታገላሉ፣ ይጨነቃሉ፣ ይታገላሉ። ምትታገሉ አላችሁ። ሃሌሉያ። ዛሬ ወይም ማስታገሻ ይኖራችኋል ወይ አዲስ ነገር ታያላችሁ። ግማሾቻችሁ የተወሰናችሁ አዲስ ነገር በህይወታችሁ ይጀምራል። አንዳንዶቻችሁ ላይ ደግሞ የሚያስታግስ ነገር እግዚአብሔር አሜን ሃሌሉያ ሆነላችሁ። በእውነት መሻገር ግድ ነው ያላችሁ። ክብር ለኢየሱስ ይሁን። አላችሁ መልእክት የምትሰጡ ጌታ ይባርካችሁ። ምላሽ የምትሰጡ ሰዎች አላችሁ። እግዚአብሔር ይባርካችሁ። በእናንተ ደስ ይለኛል። በጣም በጣም ደስ ይለኛል። ነቅታችሁ ስለምትሰሙኝ፣ ነቅታችሁ ስለምትከታተሉኝ ክብር ለጌታ ለኢየሱስ ይሁን። ደስ ይለኛል በጣም። ከዛ በኋላ ተናወጠ መርከቧ። በቃ ውሃ እየገባ ሁሉ ነው ታንኳ የሚናወጡት። ቀላል ነገር አይደለም። በባህር ውስጥ መናወጥ፣ በመከራ ውስጥ ስናልፍ ቀላል አይደለም። አውቀዋለሁ፣ ሁሉንም check አድርጌዋለሁ። ሰይፉ የብዙ መከራ የብዙ ሰዎች ጭንቀት በእኔ ህይወት ላይ ሰይፍ አልፏል። እውነቴን ነው የምላችሁ። በጣም ብዙ ህይወቴ በብዙ ነገር ያለፈ ነው። ግን ሁሉንም እግዚአብሔር አሻገረኝ። ትናንት ያሻገረኝ ለወደፊት ሁሉ እምነት ሆኖኛል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ለእናንተም እንደዚሁ። በኋላ በጣም የገረመኝ ልነግራችሁ የምፈልግና ቅድም ቃልህን ታዝዤ ወጣሁኝ እያልኩ የዘመርኩት ዝማሬ አለ ገና ስገባ አይደል። ነገር ግን ነፋስ ወጀብ ተነሳ። ግን አሁን በቃ ዝም ብሎ በማስታገሻ መኖር ይብቃኝ፣ እዘዘኝና በባህር ላይ እኔም ልሂድ እያልኩ ነው ያለ። ዛሬ ታዞ በመከራውን ረግጦ የሚያልፍ ሰው አለ። ክብር ለጌታ ይሁን። አሜን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ በጣም የሚገርማችሁ በጣም ሲናወጡ ሌሊት ላይ በአራተኛው ክፍል ላይ መሰለኝና ኢየሱስ በባህር ላይ እየተራመደ ኢየሱስ እየተራመደ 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 ሲመጣ ምትሃት መስሏቸው ይላል አብዝተው ጮሁ። በጣም ነው የሚገርማቸው። አንዳንዴ ምትሃት ይመስለናል ኢየሱስ ሲመጣ። ኢየሱስ እየመጣበት ያለ ጎዳና አለ። ሃሌሉያ። ምትሃት መስሏቸው ጮሁ ይላል። አብዝተው ጮሁ። አንዳንድ ጊዜ የሚያስጮኸን ኢየሱስ እየመጣበት ያለ ጉዳይ ሊሆን ይችላል። ከዛ ጮሁ ጮሁ ጮሁና አይዟችሁ እኔ ነኝ አላቸው ጌታ። አትፍሩ እኔ ነኝ አላቸው። እንደ ልማዳቸው እነሱ መፈተናቸው አይቀርም፣ ጌታም ለእነሱ ይደርስላቸዋል። አይዟችሁ አትፍሩ አላቸው። እፎይ እንግዲህ አስቡ፣ በተጨነቃችሁ ጊዜ አይዞሽ አለሁልሽ እኔ አለሁ እኮ ምናምን ብሎ ደገፍ አድርጎ የሚያወጣችሁ ሰው ደስ አይልም? ምን አይነት ስሜት ነው ያለው? በጣም ትልቅ ስሜት ነው፣ ትልቅ ደስታ ነው። በዛ ግን ጌታ ኢየሱስ አልተደሰተም። እናንተ እምነት የጎደላችሁ እስከ መቼ ነው የሚላቸው። ግን የሚገርመው ሁሉም እንደዛ እፎይ እንዳሉ ነው፣ እዛው ላይ ናቸው። ግን ጴጥሮስ ፈጠነና እንደዚህ አለ፣ ጌታ ሆይ ያለ ይመስለኛል፣ እስከ መቼ ድረስ ነው እኔ እንደው ለምን ጌታ ከሆነ በባህር ላይ ይዘዘኝና እስኪ ልራመድ፣ እሱ ከሆነ ወደ እርሱ ተራምጄ መሄድ አለብኝ። ዛሬ እንዲህ አይነት መንፈስ ያለባችሁ ሰዎች አላችሁ። በጌታ በኢየሱስ ወደዚህ መሸጋገር ይሆንልን። በማስታገሻ እፎይ በሚል በጥቂት ነገር በቃ እዛው ላይ መቆየት አይበቃም? ይበቃናል ወገኖቼ። እዛው ላይ ያለንበት ጋር ሁልጊዜ እየመጣ ኢየሱስ እንደውም እየወረድን ወደ ታች እየወረድን እንደገና ሲያወጣ፣ ኧረ በኢየሱስ ስም ዛሬ መራመድ ይሆንልን። አሜን። ስር ነቀል የሆነ ፈውስ ይሆንልን። ክብር ለጌታ ለኢየሱስ ይሁን። ከዛ በኋላ ምን አለ? ጌታ ሆይ አለ፣ አንተ ከሆንክ እየመጣህ ያለው አንተ ከሆንክ እዘዘኝና በባህር ላይ ወደ አንተ ልምጣ ና አለ። ዛሬም በጌታ በኢየሱስ ስም ይሄ ቃል ይሰራል። አንቺንም አንተንም እኔንም ነይ ና ይለናል ጌታ። አንተ ከሆንክ እዘዘኝና በባህር ላይ ወደ አንተ ልምጣ እየተራመደ ና እየተራመደ ሄደ። ክብር ለጌታ ይሁን። ና የሚለው ቃል ላይ ወጣና እየተራመደ ሄደ። ግድ የላችሁም እንራመድ እንጂ እንደው ፈርተን እንኳን ብንሰምጥ check እናድርገው። ብንሰምጥ እርግጠኛ ነኝ ከዛ በኋላ እኮ ብዙ ነገር አለ። ጴጥሮስ እኮ በጣም በሚገርም ሁኔታ ከጌታ ጋር ጨክኖ እንዲሄድ ያደረገው ያየው ነገር ነው። ዝም ብሎ እዛው ላይ እዛው ላይ እዛው ላይ እየወረደ ህይወቱ እንደገና በቃ እዛው ላይ የሆነ ህይወቱ አይደለም፣ እያለፈ ሲወድቅ የወደቀበትን እየተማረ እየሄደ እንደዚህ እየሄደ ከፍተኛ ከፍ ከፍ ወዳለ ኢየሱስ ክርስቶስን ወደ መምሰል ህይወት ደርሶ ነው። ዝም ብሎ አይደለም ወገኖቼ፣ ብዙ ሺህ ሰዎችን መማረክ የጀመረ። ክብር ለጌታ ይሁን። ከዛ በኋላ ተራመደ። እነሱ 11 ቁጭ ብለው 12ኛው ጴጥሮስ ተራመደ። ወገኖቼ ዛሬ ማን ነው ያ ሰው? ያቺ ሴት ማን ናት? ዛሬ የሚራመድ የምትራመድ ማን ናት? ዛሬ ጌታ ምን አለ መሰላችሁ? መንፈስ ቅዱስ የሚገባችሁን ብቻ አድርጉ። የሚገባንን ብቻ እናደርጋለን። ምንድን ነው የሚገባችሁ የሚገባው ብትሉ፣ የሚገባን ነገራችንን ኢየሱስ ፊት ማቅረብ ብቻ። አሜን። ማርያምና እነ ማርያምና እህቷ እነ ማርታ የምታውቋቸው ናቸው እና ዮሐንስ ወንጌል ምዕራፍ 11 ላይ ያለውን ማየት ትችላላችሁ። ዛሬ የጸሎት ጊዜ ስለሆነ ብዙም ቃል ውስጥ ብዙ እንትን አልልም እና ይህን የሆነ ነገር ይዘን እንድንጸልይ ስለፈለኩ ነው። ስለዚህ ኢየሱስ ክርስቶስ የማርያምና የነ አላዛር ወዳጅ ነው፣ የነ ማርታ ወዳጅ ነው፣ ሁላችን እንደምናውቀው። ስለዚህ ሁል ጊዜ እየሄደ ምን ያደርጋቸው ነበር? ያስተምራቸው ነበር፣ ይማር ነበር። ስለዚህ ይሄ ወዳጃቸው ስለሆነ ወንድማቸው አልዓዛር በታመመ ጊዜ ወደ ኢየሱስ ላኩ። ይሄ የሚገባቸው ነገር ነው፣ ወደ ኢየሱስ መላክ ማለት ነው። ኢየሱስ በደብዳቤ ጽፈው ነው የላኩትና ይሄ ደብዳቤ ደርሶታል፣ አንብቦ ዝም አለ። ከዛ በኋላ የሚያደርገውን የሚያውቅ እሱ ነው። ዛሬ ወደ ኢየሱስ እናስታውቃለን። የሚያደርገውን እሱ ያውቃል። ዛሬ በጣም በጣም ክብር ለጌታ ይሁን። የሚያደርገውን እርሱ ያውቃል። ምንድን ነው ያልኳቸው? ዛሬ ግን የሚገባንን ማድረግ ምንድን ነው የሚገባን? ኢየሱስን ማሳወቅ፣ ወደፊቱ መሆን፣ በፊቱ መውደቅ። ከዛስ በኋላ የሚሰራው እሱ ያውቃል። እሱ ደግሞ ሲሰራ ትክክል ነው፣ እንከን የለበትም። በአራተኛው ቀን ይምጣ ሲፈልግ፣ በሶስተኛው ቀን ይምጣ ሲፈልግ፣ የመጀመሪያው ቀን ይምጣ ሲፈልግ፣ ደግሞም አልፎ ይምጣ 25 ዓመት አስጠብቆም ይመጣል። እንደነ አብርሃም ታውቃላችሁ አይደል? እሱ ግን በሚመጣበት ሰዓት የሚገርም ነገር ይሆናል። ክብር ለጌታ ይሁን። ሞቶም ይምጣ፣ ተቀብሮም ይምጣ፣ እንደገና ከከረመ በኋላ የሚምጣ፣ ኢየሱስ ግን አንድ ነገር ያደርጋል ዛሬ። ክብር ለጌታ ይሁን። ያ የሚያደርገው ነገር ግን መልካም የተሻለ እንደሆነ ልነግራችሁ እፈልጋለሁ። ሁል ጊዜ እግዚአብሔር የሚያደርገው የተሻለ ነገር። በጣም የሚገርማችሁ የመቶ አለቃውን ታስታውሳላችሁ አይደል? የመቶ አለቃው ደብዳቤው ደረሰው፣ እሱ ክብሩን ገለጠ። በዛ ውስጥ በመከራችን ውስጥ እኮ ስራ አለው ጌታ፣ ዝም ብሎ አይደለም። በጣም ብዙ ስራ ነው። ደቀ መዛሙርቱ በእርሱ እንዲያምኑ አደረገ። ሰዎች ሁሉ በጣም በጣም ነው የሚገርመው። የሞተን ምናልባት ማስነሳት ነው፣ የታመመን ማዳን ነው። ለነ ማርያም ያላቸው እውቀት ያ ነው። ግን ከሞትም አልፎ የበሰበሰን ማስነሳት እንደሚችል ለእኛ ሁሉ ትምህርት የሆኑን ዘንድ እነሱ ያለፉበት መከራ ይበቃል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ኢየሱስ አልፎ ይሰራል። እሱ መልካም ነው፣ ግን እሱ በፈለገ በወደደው ሰዓት ነው የሚሰራ። አሁንም ሊፈውስ ይችላል። አሁንም ነፃ ሊያወጣ ይችላል። እሱ ደስ ያለውን ነገር ያደርጋል። እሱ ደስ ያለው ግን ለእኛ ደግሞ የሚገርም ደስታ ነው የሚሰጠን። የሚገርም እረፍት የሞላበት ነገር ነው የሚሆን። ያ የመቶ አለቃው በጣም የሚገርመው ነገር ልጁ ታሞበት የመቶ አለቃው እንደውም ያለው ነገር ምንድን ነው? ወደ እኔ ልትገባ አይገባህም እያለ ነው። ቃል ብቻ ላክ እያለ ነው። እንደገና ደግሞ ልጁ ይፈወስለት ዘንድ ምን እያደረገ ነበር? ይዞት እየሄደ ነበር ጌታ ኢየሱስ ክርስቶስን ወደ ቤቱ። መሀል ላይ አዘግይ ነገር መጣ። እንደውም ዝማሬ ሰጥቶኛል ጌታ። ማን ያዘገየው ብትሉ 12 ዓመት ደም ሲፈሳት የነበረች ሴት ቀጥ አድርጋ ቆመችው። ሰውየው እኮ ልቡ ተንጠልጥሏል። ዛሬ ልባችሁ ተንጠልጥሎ ቀድሞ እየተፈወሰ ያለ ነገር አለ እንዴ? እኔ እዚህ ጋር ሆኜ እየጮኩኝ እዚህ ጋር የቀደመ ነገር ግድ የላችሁም። እመኑ እንጂ አትፍሩ። ክብር ለጌታ ይሁን። እመን እንጂ አትፍራ ነው ያለው። ከዛ ይባስ ብሎ ምን አይነት መርዶ እንደሰማ ታውቃላችሁ? ያ ሰው መሀል ላይ አስቆመዋለች። ወይኔ እዛ ጋር እኮ ሊሞት ያለ ሰው አለ፣ ሊሞት ያለ ሰው አለ፣ እንዴት ነው የቆመብኝ እዚህ ጋር እያለ እየተጨነቀ እያለ እንደውም መርዶ ነጋሪ መጣና በቃ መምህሩን አታድክመው ሞቷል፣ የሚጸለይለት ያልከው ሰው ሞቷል አለ። ከዛ ወደ ኢየሱስ ዞር አለና ዛሬ ሞቷል የተባላችሁ አልቋል፣ ይሄ ነገር ጠፍቷል የተባላችሁ አላችሁ፣ በኢየሱስ ክርስቶስ እመኑ እንጂ አትፍሩ። ይሄ ቃል ዛሬ ይሰራል። በዚህ ውሃ ላይም ይሄን ቃል እናገራለሁ በኢየሱስ ስም ባቀረብኩት ውሃ፣ ጨው፣ ዘይት። ነገር ግን ሃሌሉያ ዛሬ ተአምራትን የሚሰራ በኢየሱስ ክርስቶስም ሆኖ ይቀየራል። ከዛ በኋላ በጣም የሚገርማችሁ ነገር እመን እንጂ አትፍራ አለ። እሺ አለ። መስማማት ነው የሚያዋጣን ዛሬ አንድና አንድ ነው፣ ከኢየሱስ ጋር መስማማት፣ ከቃሉ ጋር መስማማት ነው። ከዛ ሄደ፣ ሞቷል፣ እየተለቀሰ ነው። ነገር ግን ገብቶ ኢየሱስ የሞተውን አስነስቶ የሚበልጥ ክብር የሚበልጥ ምን ምስጋና ለራሱ አድርጎ እግዚአብሔር ፈወሰው። ዛሬ የሚገባንን እናደርጋለን። ያ ምንድን ነው? ወደ እግዚአብሔር መጸለይ ማስታወቅ ነው። ብዙ በምድራችን ላይ የከበደ ጨለማ አለ። የከበደ ጨለማ ኢሳይያስ ላይ እንደሚናገረው ድቅድቅ ጨለማ በምድሪቱ ላይ ይሆናል፣ በአንቺ ላይ ግን ጨለማ አይሆንም ነው የሚለው። ክብር ለጌታ ይሁን። ይመጣል፣ በአንቺ ግን እግዚአብሔር ራሱ ምን ይላል? ብርሃንን ያበራል። አሜን። ይሄ ብርሃን ደግሞ በጨለማ ያሉ ሰዎችን ያስጠጋል። ኢየሱስን የምንገልጥበት ጊዜ ቢኖር አሁን ነው ከመቼውም ጊዜ በላይ። ስለዚህ ለሌሎቹ ብቻ ሳይሆን ለራሳችን እንኳን ኢየሱስን በደንብ የምንገልጥላት ለሰናይት እኔው ራሴ ነኝ፣ እናንተው ናችሁ። በደንብ በደንብ በቃ መግለጥ አለብን። ዛሬ ለሌሎቹ መንገር አለብን። የምንጸልይባቸው ርዕሶች ይኖሩናል። ልዩ ልዩ ችግር ያለባቸው ሰዎች እውነት ነው ጌታ መልካም እንደሚያደርግ በጣም እርግጠኛ ነኝ። ግን አሁን የምንጸልይባቸው አሉ። እግዚአብሔር ሸክም የሰጠኝ ከትናንትና ወዲያም ጸልየናል በዚህ ጉዳይ ላይ ስለ ኤርትራ እንድጸልይ እግዚአብሔር መንፈስ ተናግሮኛል። እንድንጸልይ አብራችሁኝ ታገለግላላችሁ። አብረን እንጸልያለን። እግዚአብሔር አምላክ ድል ያደርጋል፣ ድል ይሰጠናል። የእናንተን ነገር ደግሞ እግዚአብሔር ምን ያደርጋል? ይሰራል። ክብር ለጌታ ይሁን። እኛ የእግዚአብሔርን ጦርነት እንዋጋለን፣ እርሱ ለእኛ የታመነ ቤት ይሰራል። ያለማቋረጥ ተከታታይ የሆነ ሰባት ሳምንቶችን እንጸልያለን ስለ እነዚህ ጉዳዮች፣ ስለ ኮሮና ቫይረስ፣ ስለ ኤርትራ፣ ስለ ኮሮና ቫይረስ፣ ስለ ምርጫው፣ በምድራችን ላይ ስላለ ምርጫ። በሀገራችን በኢትዮጵያ ነው ያለሁት። ኢትዮጵያ ውስጥ ነው የምኖረው፣ ያው እንደምታውቁኝ። ስለዚህ ዘማሪት ሰናይት እንግዳ እህታችሁ ነኝ። ኢትዮጵያ ውስጥ ነው የምኖረው። ስለዚህ ስለ ምርጫው እንጸልያለን፣ ስለ ኮሮና ቫይረስ እንጸልያለን። ሌላም ሌላም አለ። እግዚአብሔር ያሳየኝ ነገር አለ። ባለፈው ደጋግሜ ተናግሬያለሁ እና በጣም ከዚህ የከፋ ብዙ ብዙ ነገር ብዙ የከበዱ ነገሮችን ራሱ ከእግዚአብሔር የመጣ ነው። እግዚአብሔር አምላክ ይመልሰን። አሜን። ይመልሰን፣ ይመልሰን። መመለስ ይጠበቅብናል። ዛሬ እግዚአብሔር አምላክ በእነዚህ ጉዳዮች ላይ እንጸልያለን፣ እርሱም መልስ ይሰጠናል። ስለምንድን ነው ያልኳችሁ? ስለ ኤርትራ፣ ስለ አባይ፣ ስለ ግብጽ ደግሞ እንጸልያለን። የግብፅን ሚስጥር እንዴት አድርጎ ያው የተገለጠ ነው፣ ሚስጥርም አይደለም፣ እኛ አልገባንም እንጂ ከድሮ ጀምሮ አይታችኋል። ከግብጽ ጀምሮ ከድሮ ጀምሮ ማለት ነው። ይሄ ግብጽ በጣም ይገርመኛል እና የኦርቶዶክስ ሃይማኖት ጭምር ከዛ ነው አይደል እየመጣ ጳጳሱም የሚቀባው የሆነ ሕግም የሚወጣ ከዛ ነው እና በተለይ በአባይ ወንዝ ላይ ያለው ነገር ቀላል አይደለም። ማክሰኞ ለታ ሰኞ ለታም ጸልየናል። ማክሰኞ ዕለት ጸልየናል። ክብር ለእግዚአብሔር ይሁን። ሮብ ዕለት ነው እንጂ ዛሬ አርብ አይደለም። ሮብ ዕለት ጸልየናል። ዛሬም ደግመን እንጸልያለን። በአባይ ጉዳይ፣ በአባይ ግድብ ጉዳይ በግብፅና በኢትዮጵያ መካከል የሆነ የሆነ ችግሮች እየተፈጠሩ ነው። እኛ ጣልቃ እንገባለን፣ ነገር ይቀየራል ማለት ነው። ግብፅ መቼም ቢሆን ኢትዮጵያ እንድታድግ እንድትበለጽግ ህዝቦቿ ከድህነት እንዲወጡ የምትፈልግ አይነት አይደለችም። ድሮ ገና ድሮ ገና አባይ እንዳይገደብ በዓል በበዓል አድርጋ ሰዎች አርሰው እንኳን እንዳይበሉ አባይ እንዳይገድቡ ማሰብ እንዳይችሉ በዓል በበዓል አድርጋ ቁጭ አድርጋ ፈዛዞች አድርገውናል እና በዓል ሁሉ የመጣብን ከዛ እንደሆነ ሰምቻለሁ። ማርያም፣ ገብርኤል፣ ሚካኤል፣ የሆነ አቡነ ሐራ፣ አቡነ አረጋዊ እንደዚህ የሚባሉ በዓሎችን ኪዳነ ምሕረት ምናምን የጫነችብን እሷ ናት። ስለዚህ ከነሱ ከዛ ነው የተጫነብን። አሁንም ደግሞ ከዚህ ችግር ለመውጣት እንቅስቃሴ በሚደረግበት ጊዜ ያ እዛ ምድር የሚሰራ አጋንንትና አውሬ እየተንቀሳቀሰ ነው። ዛሬ ጉሮሮውን እንበጥሳለን። ዛሬ እኛ ነን ጸጥ የምናደርገው። ስለዚህ በዚህ ጉዳይ ላይ እንጸልያለን ማለት ነው። ስለ አባይ መጀመሪያ፣ ስለ ኤርትራ በ underground ውስጥ ለብዙ ዓመታት ታስረው እየተሰቃዩ ያሉ አሉ። ዛሬ የወህኒውን መሰረት እግዚአብሔር አምላክ ያናውጥ። በመሪው ብቻ አይደለም፣ ባሉ ህዝቦች ላይ በእውነት የክርስቶስ ተቃዋሚ መንፈስ አለ። ህዝቡ እንዳይድን በአየሩ ላይ የከበደ መንፈስ አለ። በኤርትራ ላይ ሰዎች እንዲታሰሩ የክርስቶስ ተቃዋሚ መንፈስ፣ ጌታን የሚከተሉ እንዲጨነቁ፣ እንዲታሰሩ፣ እንዳይለቀቁ ጠፍንገው እንዲታሰሩ ያደረገ መንፈስ አለ። እኛ ልንጸልይላቸው ይገባል። እርግጠኛ ነኝ በቅርብ ጊዜ እግዚአብሔር አንድ ትልቅ ነገር ያሰማናል። በጣም እንጸልያለን። የወህኒው መሰረት ይናወጣል። እንደውም ከነሱ የተነሳ ብዙ ፈውስ፣ ብዙ እስራት ሁሉ ሊፈታ ይችላል። ክብር፣ ብዙ የታሰሩ ሰዎች ሊፈቱ ይችላሉ። እንደገና ወንጌል በዛ ከተማ ላይ በነፃነት እንዲሰበክ አብረን እንጸልያለን። ስለ ኤርትራ፣ በኤርትራ ጉዳይ ላይ እንጸልያለን፣ ከወንጌል አንጻር ማለት ነው። ጌታ ስሙ ይባረክ። እና እንደው ጌታ ቢረዳኝና እግዚአብሔር ቢፈቅድ እንደውም ሄዶ የመጸለይ እቅድ ሁሉ አለኝ። አምናለሁ እግዚአብሔር አምላክ ያስተካክልልኛል። ሄጄ የምጸልይበት ሁኔታ ይፈጠራል። ክብር ለጌታ ይሁን። እግዚአብሔር ይረዳኛል። ስለዚህ አብረን እንጸልያለን። አብራችሁን አገልግሉ። ጌታ ይረዳችኋል። እርግጠኛ ነኝ ዛሬ ሳትፈወሱ ሳንፈወስ አንወጣም። አሁን መጀመሪያ እሱን ነው የምናደርግ። በመቀጠል ደግሞ የምንጸልየው ስለ ኮሮና ቫይረስ ነው። እኛንን ድንበር እንሰራለን። በኢየሱስ ክርስቶስም ቅጥር እንሰራለን። አሜን። መቆም አለበት። እግዚአብሔር ይመልሰን፣ ምድራችንን ህዝባችንን እግዚአብሔር ይመልስ። ከዛ እያልን እንጸልያለን። አሁን በጌታ ፍቅር ጠይቃችኋለሁ። አብረን ወደ ጸሎት እንሄድ፣ የሚገባንን እናድርግ ማለት ነው። ከዛ የሚሰራውን እሱ ያውቃል። ሃሌሉያ። መንፈስ ቅዱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችን ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኛ ልጆችህ ፊትህን እንፈልጋለን። ፊትህን ስንፈልግ፣ ፊትህን እንድንፈልግ የሚያስችል በጎነት ተገኝቶብን አይደለም። ጌታ ሆይ፣ እናውቃለን ድካማችንን፣ ጸሎታችንን እንዳትሰማ የሚከለክል፣ እንዳትመልስልን የሚከለክል የኔና የወገኖቼ እርም፣ በደል፣ መተላለፍ፣ ኃጢአት፣ ድካም ቢኖር እለምንሃለሁ በኢየሱስ ክርስቶስ ስም ይቅር በለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በክርስቶስ ኢየሱስ ደም አጥበህ እንድታነጻን፣ በፊትህ ሞገስን እንድትሰጠን፣ ፊታችንን እንድትቀበለው እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጆሮችህን ወደኛ እንድታዘነብል በታላቁ ልጅህ በወደድከው አንድ ልጅህ በሰጠህን አንድ ልጅህ በኢየሱስ ክርስቶስ ስም እንጸልያለን። እኔና ወገኖቼ ይህን ፕሮግራም የሚከታተሉ እግዚአብሔር አንተ በሰጠህን ቀን ጌታ ሆይ እንጸልያለን። በኢየሱስ ክርስቶስ ስም ይቅር በለን። በደላችንን፣ መተላለፋችንን፣ ኃጢአታችንን በኢየሱስ ክርስቶስ ስም ነውርና ነቀፌታችንን ሁሉ በኢየሱስ ክርስቶስ ደም አጥበህ እንድታስወግድልን፣ ጸሎታችንን እንድትሰማ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ የበደሉንን ሁሉ ይቅር ብለናል። ወገኖቼ የበደሉንን ሰዎች ይቅር እንድንል ያስፈልጋል። ስለበደልናቸው ሰዎች እግዚአብሔርን ይቅርታ እንድንጠይቅ፣ ሄደንም ይቅርታ እንድንጠይቃቸው አሁን እየተስማማን እንጸልያለን። በግል ችግሮቻችንም እግዚአብሔር ይመጣል፣ እንደ አገርም እግዚአብሔር ይመጣል። ስለዚህ ወገኖች ይህንን ነገር እንድናደርግ ይሄ እንደ ቃሉ መጸለይ እጅግ አስፈላጊ የሆነ ጉዳይ ነው። ስለዚህ በኢየሱስ ክርስቶስ ስም እጸልያለሁ። የዘላለም አምላክ እግዚአብሔር እያንዳንዳችንን ይቅር እንድትለን፣ በኢየሱስ ክርስቶስ ስም ምሕረትህ እንዲበዛልን፣ አቤቱ እግዚአብሔር የዘላለም አምላክ ሆይ እንደ ቃልህ ነህና ስለበደሉን ሰዎች ሁሉ ጌታ ሆይ ይቅር ብለናል። ስለበደልናቸው ሰዎችም ይቅርታ እንጠይቅሃለን፣ ይቅርታ እንጠይቃቸዋለን። እግዚአብሔር ሆይ ዛሬ እራራልን። በናዝሬቱ ጌታ በኢየሱስ ስም ጸሎታችንን እንድትሰማን እንለምንሃለን። ዛሬ እግዚአብሔር የዘላለም አምላክ ሆይ ጸልያለሁ። በኢየሱስ ክርስቶስ ስም እኔና ወገኖቼ አንድ ላይ ተስማምተን እንጸልያለን። ላንተ ክብር፣ ላንተ ደስታ፣ ላንተ ዓላማ፣ ላንተ የዘመናት እቅድ ይሆን ዘንድ የምታደርገው ጉብኝት፣ የምታደርገው ፈውስ፣ የምትመልስልን ጌታ ሆይ መልስ፣ መልካም መልስ ላንተ ክብር ጌታ ሆይ እንዲሆን፣ ላንተ ፈቃድ እንዲሆን፣ ላንተ ዓላማ እንዲሆን በኢየሱስ ክርስቶስ ስም እኔ ባሪያህ እጸልያለሁ። የዘላለም አምላክ እግዚአብሔር ይቅር ስላልከን፣ በደላችንን ሁሉ በልጅ በኢየሱስ ክርስቶስ ደም ስላጠብክ፣ እንደ ቃልህ ስለሆንክ፣ ስንመለስ ስለምትመለስ አባት ሆይ እጅግ አድርጌ አመሰግንሃለሁ። አሁን ደግሞ እግዚአብሔር የዘላለም አምላክ በኤርትራ ምድር ላይ እየሆነ ያለውን ነገር አንተ ታያለህ። ዓመታትን ያስቆጠሩ፣ ዘመናትን ያስቆጠሩ፣ በ underground ውስጥ ታስረው እየተጨነቁ ያለ ስለ ስምህ አባት ሆይ አንተን በማምለካቸው ያንተ በመሆናቸው ምክንያት መከራ እየተቀበሉ ያሉ፣ ታስረው ያሉ፣ የተገፉ፣ የተጨነቁ አሉ። እግዚአብሔር ሆይ በዛ ምድር ላይ ያለ አየሩን የተቆጣጠረ የወንጌል ጠላት፣ የእውነት ጠላት፣ የሰውን ልብ የዘጋ እግዚአብሔር የዘላለም አምላክ አየሩን የዘጋ በቤተ መንግስት ያለ እግዚአብሔር መሪዎችን የተቆጣጠረ ርህራሄን ያሳጣ ያጠፋ እግዚአብሔር ሆይ ልጆችን አስሮ የያዘ ይሄንን ክፉ ዛሬ በኢየሱስ ክርስቶስ ስም ትፈርድበት ዘንድ በኢየሱስ ክርስቶስ ስም እኔ ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ተአምራትን ታደርግ ዘንድ ድንገት ሰበር በሆነ ነገር እግዚአብሔር ላንተ ክብር የሚሆን ነገር እንድታደርግ ወገኖቼን እንድታስፈታ የእስራኤል ቅዱስ እግዚአብሔር አንተ እንድትፈታ ጌታ ሆይ ሰራዊትን እንድትልክ መላእክትን እንድትልክ የነ ጴጥሮስ አምላክ እግዚአብሔር በጌታ በኢየሱስ ስም እኔና ወገኖቼ አብዝተን እንጸልያለን። በጌታ በኢየሱስ ስም በኤርትራ ወህኒ ውስጥ እንገባለን። እግዚአብሔር የዘላለም አምላክ በተጨነቁበት ሁኔታ፣ በተጠበቡበት ሁኔታ አምላካችንን ይዘን እንሞታለን። በዚህ ባሉበት ሁኔታ እግዚአብሔር የዘላለም አምላክ ሆይ ጣልቃ እንድትገባ እንድትፈርድበት በኢየሱስ ስም አየሩን እንድትፈውስ የወንጌል ጠላት እንዲታሰር፣ ሃሌሉያ፣ የጽድቅ ጠላት እንዲታሰር አውሬው እንዲያዝ አሁን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ ባሪያ ከወገኖቼ ጋር እንጸልያለን። እጅህ እንድትነሳ በናዝሬቱ ጌታ በኢየሱስ ስም ክንድህ እንዲነሳ እግዚአብሔር የዘላለም አምላክ ግድልሃለሁ። በታላቁ ጌታ በኢየሱስ ክርስቶስ ስም እለምንሃለሁ። የወህኒው መሰረት ይናወጥ። ጌታ ሆይ በሕዝቡ ላይ የከበደ ልባቸውን ያከበደ ጌታ ሆይ ስለ ወንጌል ልባቸውን የዘጋ ሰማያትን የዘጋ ወንጌል በነጻነት በዚያ ምድር ላይ እንዳይሰበክ እንቅፋት የሆነ ጉቶ የሆነ አዎ ጌታ ሆይ በኢየሱስ ክርስቶስ ስም የምጽዋን ውሃ የተቆጣጠረ በወንዙ ውስጥ ያለ አምልኮን የሚቀበል የጠነከረ የገነገነ ስር የሰደደ ዘንዶ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሁን አናቱ የተቀጠቀጠ ይሁን። በናዝሬቱ ጌታ በኢየሱስ ስም አናትህ የተቀጠቀጠ ይሁን። ራስህ የተቆረጠ ይሁን። በናዝሬቱ ጌታ በኢየሱስ ስም ሕዝባችንን ትፈታ ዘንድ አሁን ትእዛዝ እናወጣለን። በኢየሱስ ክርስቶስ ስም አንተ የወንጌል ጠላት የሕዝቡን ልብ ልቀቅ፣ የመሪዎችን ልብ ልቀቅ፣ የባለስልጣናትን ልብ በኢየሱስ ክርስቶስ ስም ልቀቅ። ሃሌሉያ ልቀቅ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የባለስልጣናትን ልብ ልቀቅ። የመሪዎችን የአገር መሪዎችን ልብ ልቀቅ። በናዝሬቱ ጌታ በኢየሱስ ስም ስልጣን ልቀቅ። ልባቸውን ልቀቅ። ለወንጌል ምድሪቱን የዘጋ አንተ አውሬ፣ ነፍሰ ገዳይ፣ ደም ጠጪ መንፈስ፣ አንተ ክፉ ኃይል፣ ለብዙ ዓመት የምትመለክ አንተ የወንጌል ጠላት፣ በባህር ውስጥ ያለህ የባህሩን ዘንዶ በጥልቅ ያለውን እግዚአብሔር ይገድላል ተብሎ እንደተጻፈ ዛሬ የአምላኬ እጅ ይገድልሃል። የእግዚአብሔር ጣት ትከብድብሃለች። በናዝሬቱ ጌታ በኢየሱስ ስም ይሄ ሕዝብ በኢየሱስ ስም ይፈታ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ስልጣን ጸሎታችን በኢየሱስ ክርስቶስ ስም ስልጣን ድንገት የወህኒውን መሰረት አሁን ያናውጠው። የዘላለም አምላክ እግዚአብሔር አሁን እኛ ተስማምተን እንዲፈቱ እኔና ወገኖቼ ይህንን ፕሮግራም የሚከታተሉት ሁሉ አብረውኝ የሚጸልዩ ሁሉ እናምጣለን። ዛሬ በጌታ በኢየሱስ ክርስቶስ ስም እንዲፈቱ እንጸልያለን። መፈታት ከሰማይ እንዲነሳ እንዲታዘዝ በኢየሱስ ክርስቶስ ስም ካንተ ዘንድ እንዲወጣ ይፈቱ እንድትል እግዚአብሔር ሆይ በኢየሱስ ክርስቶስ ስም መልካም ፈቃድህ እንዲሆን እኔ ጸልያለሁ። የኤርትራ ወንዝ ይፈወስ፣ በኢየሱስ ክርስቶስ ስም ይፈወስ። የምጽዋ ወንዝ ይፈወስ፣ በኢየሱስ ክርስቶስ ስም ይፈወስ። አውሬው ዘንዶው ይገደል፣ በናዝሬቱ ጌታ በኢየሱስ ስም ይገደል።
ነፍሰ ገዳይ መንፈስ፣ የወንጌል ጠላት፣ የእውነት ጠላት በናዝሬቱ ጌታ በኢየሱስ ስም በከተማይቱ ላይ ገኖ የወጣ፣ ገዝፎ የወጣ፣ እኔ ነኝ የሚል ጉብታውን የያዝክ አንተ አውሬ ዛሬ ከከፍታ ላይ እንፈጠፍጥሃለን። እኔና ወገኖቼ ተስማምተን በኢየሱስ ክርስቶስ ስም ስልጣን እንጥልሃለን። አየሩን የተቆጣጠርክ፣ ምድሪቱን የኤርትራን ምድር የተቆጣጠርክ የእውነት ጠላት፣ የወንጌል ጠላት፣ የህዝቡን ልብ የዘጋ በኢየሱስ ክርስቶስ ስም ስልጣን ዛሬ ህዝቡን እንድትለቅ አዝሃለሁ። መሪዎችን እንድትለቅ አዝሃለሁ። ረፍት እንድትነሳቸው እግዚአብሔር የዘላለም አምላክ ሆይ፣ አርጤክስስን እንቅልፍ እንደከለከልክ ስለ መርዶኪዎስ ጌታ ሆይ በ127 አገር ስለተበተኑ ህዝቦች መንፈስ ቅዱስ በኢየሱስ ክርስቶስ ስም አስቴርን እንዳስገባ በኢየሱስ ስም ትውልድን ልትታደግ ህዝብህን ልትታደግ ታላቅን ነገር እንዳደረግ የእስራኤል ቅዱስ እግዚአብሔር ዛሬ በኢየሱስ ስም እግዚአብሔር እኔና አብረውኝ ይሄ የሚጸልዩ ወገኖቼ ተስማምተን በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንጸልያለን። እነሆ የሚመለከታቸው አካላትን እንቅልፍ እንድትነሳ በኢየሱስ ክርስቶስ ምቾት እንድትከለክል ወገኖቻችንን እስኪፈቱ ድረስ ድንገት መንቃት እንዲሆን ከእንቅልፍ እንደሚነቁ ጌታ ሆይ እንድታነቃቸው ጌታ የዘላለም አምላክ እነሆ እንዲፈቱ ትእዛዝ እንዲወጣ ከአንተ ዘንድ ከወጣ ማንም ሊያስቆመው አይችልም። የእስራኤል ቅዱስ እግዚአብሔር ላንተ ክብር በኢየሱስ ስም ወገኖቻችንን እንድታስፈታ በኢየሱስ ስም ትእዛዝ ከሰማይ እንዲወጣ በኢየሱስ ክርስቶስ ስም እጸልያለሁ። አምላኬና አባቴ ሆይ በኢየሱስ ክርስቶስ ስም የሚመለከታቸውን አካል በኢየሱስ ክርስቶስ ስም እንቅልፍ እንድትከለክላቸው፣ ምቾት እንድትከለክላቸው፣ በኢየሱስ ክርስቶስ ስም እረፍት እንድትከለክላቸው እነሆ እግዚአብሔር ሆይ እነዚህ ወገኖቻችን ሳይፈቱ ጌታ ሆይ ሳይፈቷቸው እነሆ ረፍት እንዳያገኙ በኢየሱስ ክርስቶስ ስም ጣልቃ እንድትገባ፣ ወደ ግል ነገራቸው እንድትገባ፣ ወደ ስራቸው እንድትገባ፣ ረፍት እንድትከለክላቸው የእስራኤል ቅዱስ እግዚአብሔር እንደ አስቴር እንሆናለን። ዛሬ በኢየሱስ ክርስቶስ ስም ያለ ሕግም ቢሆን ወደ ንጉሱ እገባለሁ እንዳለች በኢየሱስ ክርስቶስ ስም እኔና ይሄ ሕዝብ አብረን በፊትህ እንወድቃለን። ወገኖቼ እንድንጸልይ ይፈልጋለሁ። አትሄዱ፣ ጸልዩ፣ ጨምሩ እንጂ share በማድረግ ባካችሁ አብረው እንዲጸልዩ አድርጉ። ገና እየሰራ ጌታ እየሰራ ያለው ስራ አለ። ወጣ ገባ አትበሉ፣ ጨምሩ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንድታስፈታቸው ጸልያለሁ። ዛሬ የሚገባን እናደርጋለን። ጌታ ያስፈታል። እኔ አምናለሁ። በጣም ጌታዬን ስለማቀው ነው ወገኖቼ። ከኔ ጋር የጨከናችሁ የወገናችሁ የምታውቁ ዛሬ እውነት ነው የምትሉ በኢየሱስ ክርስቶስ ስም አብራችሁ ይጸልዩ። ዛሬ የዚህ ድል ተካፋይ ትሆናላችሁ። በኢየሱስ ክርስቶስ ስም እግዚአብሔር ማድረጉ እንደማይቀር ቅርብ ጊዜ ታያላችሁ። ነገር ግን የዚህ ድል ተካፋይ የምትሆኑ እግዚአብሔር ከሚለቀው ታላቅ ነገር ተካፋይ የምትሆኑ አብራችሁ ስትጸልዩ ነው። በእግዚአብሔር ፊት ነገራችሁ ሲገባ ነው። በኢየሱስ ክርስቶስ ስም እግዚአብሔር ያደርጋል። የእናንተን ጦርነት እሱ ይዋጋል። ዛሬ ሰልፉ የእግዚአብሔር ነው። ዛሬ በኢየሱስ ክርስቶስ ስም እንገባለን። ያለ ሕግም ቢሆን እንገባለን። ዛሬ በዛ እስር ቤት ዛሬ እንገባለን ለወገኖቻችን። ሃሌሉያ! ዛሬ በኢየሱስ ስም እንጸልያለን። እነ ጴጥሮስ ሲታሰሩ አብዝተው ጸለዩ። በኢየሱስ ስም አብዝተው በጸለዩ ቁጥር ዛሬ አውቆ በሩ ሁሉ እንዲከፈት፣ ያ ታሪክ እንዲደገም በኢየሱስ ክርስቶስ ስም ክብሩ ለእግዚአብሔር እንዲሆን፣ ለእግዚአብሔር ደስታ፣ ለእግዚአብሔር ለሐሳብ፣ ለእግዚአብሔር እቅድ፣ ለእግዚአብሔር ዓላማ በኢየሱስ ክርስቶስ ስም መፈታት ይሆን ዘንድ ለእነዚህ ወገኖቻችን እጸልያለሁ። ሰማያትን የዘጋ የወንጌል ጠላት በክርስቶስ ኢየሱስም አየሩን ሰማያትን ለቆ ወደ ጥልቅ እንዲወረወር በኢየሱስ ክርስቶስ ስም እጸልያለሁ። ክብር ለእግዚአብሔር ይሁን። አባት ሆይ አመሰግንሃለሁ። በእውነት ተፈተዋል። በእውነት ዛሬ ተፈተዋል። ወገኖች ይህንን ጸሎት ለ7 ቀን ነው የምናደርገው ወደፊት።
አንድ ዛሬ ሁለተኛ ቀናችን ነው። ወደፊት 7 ቀን 7 ሳምንት እንጸልያለን ያለማቋረጥ። እግዚአብሔር ታላቅ ነገር ያደርጋል። ክብር ለጌታ ለኢየሱስ ይሁን። እንዳትቀሩ፣ ሌሎች ይጨመሩ እንጂ እናንተ እንዳትቀሩ። ታላቅ የጸሎት በረከት በዚህ ውስጥ የምታገኙት ታላቅ ነገር አለ። ዛሬ ነግራችኋለሁ። በኢየሱስ ክርስቶስ ስም የዘመናት ጥያቄያችሁ እንቆቅልሻችሁ የሚፈታበት መንገድ ይሄ ነው። ይሄ ይሆንልሻል በተባለ ብቻ አይደለም። እግዚአብሔር መንገድ አለው። ስለዚህ በኢየሱስ ክርስቶስ ስም ያንቺም ነገር ያንተም ነገር የኔም ነገር ዛሬ ይለቀቃል። የታሰረው ነገር ይፈታል። የተቋጠረው ጠላት የቋጠረው ነገር፣ ውል ያሳጣው ነገር ዛሬ በኢየሱስ ስም ይፈታል። ስለዚህ ነው ክብር ለጌታ ለኢየሱስ ይሁን። አምላካችን ሆይ ታላቅ ነገር አድርገሃል። ስም ለዘላለም የተባረከ ይሁን። አሁን በኤርትራ ምድር ላይ ባሉ ወህኒዎች ላይ እያንጎዳጎድካለህ፣ መላእክትን ልከሃል። ጌታ ሆይ።